ኃጢአት እየሰሩ እግዚአብሔርን አቤት አቤት ማለት ሁለት ነገር ነው። አንደኛ እግዚአብሔርን አታውቅም ብሎ መሳደብ ነው። ኃጢአት ሰርቶ ያልሰሩ መስሎ እግዚአብሔር ያውቃል እግዚአብሔር ያውቃል ማለት መሳደብ ነው። ሁለተኛ ደግሞ ቅሰፈኝ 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 ማለት ነው ይላል። ኃጢአት ሰርቶ እንደገና ደግሞ አለመናዘዝ፣ በድፍረት መኖር ቅሰፈኝ ብሎ መለመን ነው። በዚያ ዘመን ሰው እኛ እንግዲህ እሳት እያወረድን ነው፣ ሰይፍ እያወረድን ነው። እንዴት ያለን ደግሞ ቅዱስ ያሬድ ደግሞ ሁለተኛውን ያሬድ እንድንመስል እግዚአብሔር ይርዳል። አሜን በሉ። በኖህ ዘመን አንድ ሰው ተረፈ፣ ከወርደሩ ወርዶ ኖህ ተረፈ ከነልጆቹ እግዚአብሔር ያላተረፈ። እንደው ሊቃውንቱ ምን ይላሉ? እግዚአብሔር የጻድቃን ማነሳቸው የኃጥአን መብዛታቸው አያስጨንቀውም። ዓለም ሁሉ ኃጢአተኛ ሆኖ አንድ ጻድቅ ቢያገኝ እግዚአብሔር ያን ይምራል። ለምን ሲባሉ ብዙ ዕንቁ ያለው ሰው ወርቅ ባለው አይቀናም። ወርቅ ያለው ሰው ብር ባለው አይቀናም። ብር ያለው ሰው ነሐስ ባለው አይቀናም። ነሐስ ያለው ሰው ብረት ባለው አይቀናም። ብረት ያለው ሰው መዳብ ባለው አይቀናም። መዳብ ያለው ሰው እርሳስ ባለው አይቀናም። እግዚአብሔርም አንድ ጻድቅ ካለው ብዙ ኃጢአት በመኖሩ በዚያ አይጨንቀውም። አንድ ሰው ካገኘ ያን ይምራል። አንዳንድ ጊዜ እንደው አስባችሁ አታውቁም? እንደው እግዚአብሔር ግን እውነት እንዲህ ሁሉ ሰው ሊያጠፋው ብላችሁ አታውቁም? ያጠፋዋል፣ ያጠፋዋል። አንድ ሰው አትርፎም ያጠፋል እግዚአብሔር። ካልተመለስን እንደ ጭድ ያቃጥላል። አይዟችሁ፣ እሺ አትፍሩ፣ እንድትመለሱ ነው እንደዚያ የምላችሁ። ኖህን አስቀርቶ አዳነው። አሁን ወደ ቅዱስ ያሬድ ልመልሳችሁ። በእነዚህ ዘመን ሰው ወረደ፣ ሶስት ቀሩ። በእኛም ዘመን ዘር ያትርፍልን እግዚአብሔር። በየኛው ቅዱስ ያሬድ ደግሞ ከሰማይ ማሕሌትን አወረደልን። የሚገርማችሁ በሰማይ ስንሄድ ሰው በሰማይ የሚኖረው ምን እያደረገ ነው? አቤት የሰው የመጨረሻ ሕይወቱ ማሕሌት ነው፣ ማመስገን ነው። ከመላእክት ጋር ተጨምሮ በማሕሌት መኖር ነው የመጨረሻ ሕይወት። በሰማይ ቅኔ ማድረግ የለም፣ ስብከት የለም፣ ትርጓሜ የለም፣ ማሕሌት ነው ያለው። ታዲያ ተመልከቱ፣ እስከዚያ እስከምንበቃ ድረስ በሰማይ የምንኖረውን ማሕሌት እግዚአብሔር ባረወን በመያዣ በቀብድነት ለኢትዮጵያ ምድር ብቻ በቅዱስ ያሬድ በኩል ከሰማይ አወረደልን። ቅዱስ ያሬድ ሂዶ በወፎቹ ጠቃሽነት ሂዶ ከሰማይ መላእክት አቋቋሙን ተምሮ ከኪሩቤል ከሱራፌል አይቶ መጣ። ከሰማይ የሕይወት ሙሐዝ የሆነውን አወረደልን። እንግዲህ እንደምታውቁት ግን ዛሬ ተመልከቱ፣ ማሕሌቱን ቅዱስ ያሬድ አውርዶልናል። እንድንመሰጥበት ግን እግዚአብሔር ይርዳል። አሜን በሉ እንጂ። ዛሬ በማሕሌት የሚመሰጥ ሰው የለም። በእውነቱ እንኳን እናንተ ማሕሌቱን የሚለውን መመሰጡን እግዚአብሔር ያውቀዋል። መመሰጥ ማለት ሰው ይሄን ይለኛል አይልም፣ እገሌ እንዴት አድርጎ እየጮኸ ነው አይልም፣ እነ እንትና እንደዚህ እያሉ ነው አይልም። የሚለው ዝም ብሎ የእግዚአብሔር ማሰብ ብቻ ነው። ሀበ አንጸረ ቀዳማዊ የሐውሩ የመጀመሪያው ወደ ሄደበት አርአያ ክርስቶስን አምሳል አድርገው ይሄዳል፣ ይመሰጣል። በሰረገላ ይረውጹ ማለት በተመስጦ በሕሊና ሰማያዊት ተሰቅለው ወደ እግዚአብሔር በክንፈ ጸጋ ይበራሉ እንጂ የምድሩን አይመለከቱም። በተመስጦ ሕሊና ቀንተው እግዚአብሔር እያሰቡ ቅዱስ ያሬድ አፄ ገብረ መስቀል አብሬ ዘማለሁ ሲሉ አብሬ ዘማለሁ ሲሉ እሱ ሲዘም እሳቸው በጦራቸው ዘማለሁ ሲሉ እግሩን ወጉት። እንግዲህ እንደምታውቁት እግሩን ሲወጉት ደሙ ፈሶ የቤቱን ወለል ሲመላው እሱ ግን አላወቀውም ነበር። የክርስቶስ መከራ እያሰበ ይዘም ነበርና ከበሮ መቋሚያው ሁሉ የክርስቶስ መከራ ለማስታወስ ነው። አንዳንድ ጊዜ ከበሮ ሲመታ ቆይቶ ከበሮ ላይ ቁጭ የሚል ሰው ሰምታ አይታችሁ አታውቁም? ከበሮ እኮ የኢየሱስ ክርስቶስ ምሳሌ ነው። ሰፊው የክርስቶስን ምልአት የሚገልጥ ነው። ጠባቡ የክርስቶስን በጠባብ ደረት በአጭር ቁመት መወሰኑን የሚገልጥ ነው። ቆዳው ሰው መሆኑን የሚገልጥ ነው። ሰንበሩ ሲገረፍ የወጣው ሰንበር ነው። ማንገቻው የተገረፈበት የጅራፉ ምሳሌ ነው። በዚህ ከበሮ አይዘለልበትም። በዚህ ከበሮ እስክስታ አይወረድበትም። ከወዲያ ወዲህ እየዘመመ የሚመታው እየተወዛወዘ የሚመታው በጦር ሲወጋ ጎኑ መናወጹንና ከሐና ወደ ቀያፋ ሲያመላለሱት ማደራቸውን ለማመልከት ነው። ወረቡ ሲባል መጀመሪያ ረጋ ብሎ ሲደረብ ከዚያ በኋላ ተመልከቱ እየጨመረ ሸብሸቦ ሲገባ በጣም እየፈጠነ ይሄዳል።
መከራውን ከማታ ወደ ሌሊት ከሌሊት ወደ ማለዳ እየጨመሩበት መምጣታቸውን ለማስረዳት ነው። ለዚህ የተደረገ ነው። ያን እያሰቡ ተመልከቱ። ታዲያ በጦር ወቅቶት ሲያበቃ ቅዱስ ያሬድ አፄ ገብረ መስቀል ሲሄድ ተመልከቱ። የመንግስቴን እኩሌታ ልስጥህ እንደው ምን ላድርግልህ ቢለው፣ ምን ልስጥህ ቢለው፣ አይ የመንግስቴን እኩሌታ የመንግስት እኩሌታ አልፈልግም፣ የማልክልኝ ነገር ልትሰጠኝ ቃል ግባልኝ፣ ገብቼልሃለሁ። እንኪያስ ወደ ገዳሜ ወደ ገዳመ ሰሜን እንድሄድ ፍቀድልኝ፣ የኔ ሽልማቴ ያ ነው አለ። ወደዚያ ሲሄድ ደቀ መዛሙርቱ እያለቀሱ እስከ ተከዜ ድረስ ሸኙት። እዚያ ሲደርስ ሰላምን ጸፍቶ ሰላም እግዚአብሔር ከእናንተ ጋር ይሁን ብሎ ሸኛቸው። ሰላም የሚባለው ቃል እግዚአብሔር መጨረሻ የሚባልበት ምክንያት ለዚህ ነው። ቅዱስ ያሬድ የእግዚአብሔር ሰላም ከእናንተ ጋር ይሁን ብሎ የሸኘበት የቃል እግዚአብሔር ክፍል ስለሆነ ነው። ይኸው እዚህ ጥጋችን ነው ያለ። እንግዲህ እዚህ ገዳም እየሄዳችሁ የሁላችሁም በሞት አንድ ቀን እንኳን አልቅሳችሁ እስኪ ነው ወንዶችም ሴቶችም እንደምንም አዝግማችሁ ሂዳችሁ እዚያ በረከት ተቀብላችሁ ነው እና የቤተ ክርስቲያን ትጥቋ ቅዱስ ያሬድን በዜማ ብቻ ሳይሆን በትርጓሜ የሚተካከለው ሊቅ ነው። ያሬድን የሚመስል ሊቅ ጎርጎርዮስ ያልተናገረውን ቄርሎስ ያልተናገረውን የተረጎመ ሊቅ ነው። የቅዱስ ያሬድ በረከቱ ይደርብን እና ቅዱስ ያሬድ እንግዲህ ለቅዱስ ያሬድ በሩ ማናት? እመቤታችን ቅድስት ድንግል ማርያም ናት። ድርሰት ሲጀምር ተመልከቱ። የጀመረው በቅድስት ድንግል ማርያም ቃል የጀመረው አንቀጸ ብርሃን ብሎ የብርሃን በር ነሽ ብሎ በዚያ ጀመረ። ቀዳሚሃ ለጽዮን ሰማይ ሳረረ ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ስለ ቅድስት ድንግል ማርያም ዘምሮ አንቀጸ ብርሃንን ጸልዮ አክሱም ጽዮን ገብቶ አንድ ክንድ ከፍ ብሎ ከመሬት ከፍ ብሎ ጸልዮ ነው ድጓውን፣ ዝማሬውን፣ ሌላውን ሁሉ ያወረደው ከዚያ በኋላ ነው። ስለዚህ እንደ ቅዱስ ያሬድ እናታችን ቅድስት ድንግል ማርያምን በር አድርገን ከመላእክት እንድንጨመር እግዚአብሔር ይርዳን። አሜን በሉ። አቡነ ዮሴፍ ኢትዮጵያዊ የሚባሉ አሉ። ላሊበላ አካባቢ ነው ደብራቸው ያለ። እሳቸው ከቅዱስ ያሬድ ገዳም ሂደው በድንጋይ ላይ በዋሻ ላይ የተጻፈችውን የቅዱስ ያሬድ የመጀመሪያ ድርሰት አንቀጸ ብርሃን የምትባለውን ጸሎት አንብበው ጸልየው ለብዙ ጸጋ ክብር በቅተው አሁን ዛሬም ከላሊበላ ትንሽ ራቅ ብሎ የሚገኝ ቦታ ነው አቡነ ዮሴፍ ደብር። እዚያ ለአልጋ ቁራኛ የሚሆን አለ፣ የሚሆን ጸበል አለ፣ ለካንሰር የሚሆን አለ፣ ለሁሉ የሚሆን ጸበል አለ። የሚገርመው የእሳቸው ጸበል አልጋ ላይ ተኝተው ወይ አይሞቱ ወይ አይድኑ፣ ብዙ አስታማሚም አሰቃይ ነው። እነሱ ለሚሰቃዩ ሰዎች ለአልጋ ቁራኛ ተብሎ ብቻ የፈለቀ ጸበል አላቸው። ያንን አምጥተው ሲረጩት በጻዕረ ሞት በኃጢአታቸው ምክንያት የማይጠቅም ዕድሜ ኑሮባቸው የሚጨነቁትን ያን ሲረጯቸው እግዚአብሔር በረድኤቱ ጎብኝቶ ከመከራ እንዲያርፉ ቶሎ በሞት እንዲገላገሉ ያደርጋቸዋል። እንደገና ዕድሜ ያላቸው ከሆኑ ደግሞ ተመልከቱ፣ ወዲያው እንዲነሱ ያደርጋቸዋል። ለዚህ ሁሉ ክብር የበቁት ዝንጀሮ የገዘቱ ሰውና ዝንጀሮን በሽምግልና ያስታረቁት አቡነ ዮሴፍ ለዚህ ሁሉ ክብር የበቁት ከቅዱስ ያሬድ ገዳም ሂደው ከድንጋይ ላይ የተጻፈችውን የቅዱስ ያሬድን አንቀጸ ብርሃን ጸሎት አንብበው ነው። ሃይማኖት ካላችሁ አንቀጸ ብርሃን ዛሬ እጃችሁ ናት። ያ ሊቅ ከመላእክት ጋር ተገናኝቶ መጥቶ መላእክትን አይቶ ከእነሱ ጋር አሸብሽቦ መጥቶ ከመሬት ክንድ ሙሉ ከፍ ብሎ ከታቦተ ጽዮን ፊት የዘመራትን አንቀጸ ብርሃንን በእጃችን ጽፈን ይዘን እንደ ቀላል እናያታለን። እሷን ጸልያችሁ ምንም የሚነካችሁ ነገር የለም። እውነቴን ነው የምነግራችሁ። የቅዱስ ያሬድ በረከቱ ይደርብን። እንግዲህ እንደዚህ ካልኳችሁ ወደ ትምህርቱ እንምጣና ማርያም ድንግል ምክሆን ለደናግል ይእቲኬ ቤተ ምሳል ዘአስተዓጸቡ ታቀልል። ድንግል ማርያም የደናግል መመኪያቸው ናት። ድንግል ማርያም የደናግል መመኪያቸው ናት ብሎ ይናገራል። የዛሬው ቃል እግዚአብሔር ነው። ድንግል ማርያም፣ እስኪ ድንግል በሉ። ምን አላችሁ? ድንግል ምን ማርያም። ድንግል የሚለው ቃል ለእመቤታችን ሲሰጥ ከነገር ሁሉ በላይ ነው። የእመቤታችን ድንግልናዋ ሶስት ድንግልና አላት ይላሉ ሊቃውንቱ። የቃል ድንግልና፣ የስጋ ድንግልናና የሕሊና ድንግልና አላት ይላሉ ሊቃውንቱ። እስኪ የስጋ ድንግልና በሉ። የቃል ድንግልናና የሕሊና ድንግልና አላት እመቤታችን። የስጋ ድንግልና እንደምታውቁት ከወንድ መጠበቅ ብቻ ሳይሆን ተመልከቱ፣ አምላክን በድንግልና መጽነስ፣ በድንግልና መውለድ፣ ከወለዱም በኋላ ድንግል ሆኖ ለዘላለም ታትሞ መኖር ለብቻዋ የእሷ ብቻ ድንግልና። ተመልከቱ፣ ድንግል ኅሪት ዘነበርኪ ውስተ ቤተ መቅደስ ያላት ለዚህ ነው።
በቤተ መቅደስ የኖርሽ ብቸኛይቱ ምርጥ ድንግል አንቺ ብቻ ነሽ ነው። ምርጥ ድንግል በንጽህና ያጌጥሽ። ያኛው በቤተ መቅደስ የምትቀመጠው ታቦት በወርቅ በዕንቁ እንደምትለበጥ ንጽህናን ጌጥ አድርጋ የኖረች ድንግል እመቤታችን።